ታዲያስ ቤተሰቦቻችን፣ ለሎጊያው ጅኒ ራሴን ዳርኩ ያለችን የአንዲትን እህታችንን ታሪክ በክፍል 1 አቅርበንላችሁ ነበር። ቀጣዩን ዛሬ በክፍል 2 ይዘንላችሁ መጥተናል። በቀጥታ ወደ ታሪኩ ቾፍ እንላለን። እስከዚያው like፣ share፣ like፣ share፣ like፣ share እያደረጋችሁ ታሪኩ ብዙሃን ጋር እንዲዳረስ አዛምቱት። Subscribe አድርጋችሁ ቤተሰብ ሁኑ። ሀሳብ አስተያየት ቢኖራችሁ ደግሞ በአስተያየት መስጫ section ውስጥ አስፍሩልን። አሁን በክፍል 2 የምናስደምጣችሁን ታሪክ እነሆ። ለወንድሜ ስደውል ስልኩ አይሰራም። ጓደኛው ጋር ደወልኩ። ከብዙ ማስጠበቅ በኋላ ፍርሃት በነገሰበት ድምፅ ሰላም ሚጡ አለኝ። ዛሬ ጠዋት ማሽን ወድቆበት ደሴ ሆስፒታል ነን። ቀላል መስሎን አልነገርኩሽም። አሁን ግን እንደዛ እየመሰለኝ አይደለም። አንቺው ከደወልሽ አይቀር ነይ አለኝ። ሰማይ ሲከደንብኝ፣ ነገር ዓለሙ ሲገለባበጥብኝ ይታወቀኛል። የት እንደምሄድ ግራ ገባኝ። ሟች አባቴን ልቅበር ወይስ አደጋ ያገኘው ወንድሜ ጋር? ሕይወቴ ሁሉ ቅዠት ሆኖብኝ ናውዤ ቁጭ አልኩ። ልብስ ላይ ላይ አድፏል። ከቀየርኩ አራተኛ ቀኔ ሆኗል። ልቤ ስትመታ ተነስቼ መጣደፍ ጀመርኩ። እንዴት ወዴት እንደምሄድ ሳልወስን ያስፈልጉኛል ብዬ ያሰብኳቸውን ነገሮች ከየመሳቢያው ሰበሰብኩ። ልሄድ በድንጋጤ ከቤት ልወጣ ስል ሰፈራችን በአሸን ጅኔዎች ተከቧል። አውቃቸዋለሁ። እንዳላየ ወደ መኪናዬ ሮጬ ገባሁ። በሬን ገጥሜ ስፖኪዮ ሳስተካክል ባለቤቴ የኋላው ወንበር ላይ አየሁት። ደረቅሁ። ለሴኮንዶች አይናችን ሳይከደን ከተፋጠጥን በኋላ ምን ብዬሽ ነበር አለኝ። ፕራዶ መኪና እንድገዛ የሆንኩት በሱ ነው። መኪናዬን በገዛው በሁለተኛው ቀን ግን እንዳልጠቀም ከለከለኝ። ምን ብዬሽ ነበር የሚለውን ጥያቄ ተከትሎ መልስ ሳልሰጠው እሪ ብዬ አለቀስኩ። ቁልፉ መኪና ውስጥ እንዳለ እየተነፋረኩ ወርጄ ቤቴ ገባሁ። የማልወጣው ማጥ ውስጥ ገብቻለሁ። ሰይጣን fairness አያውቅም። በአንድ የተሳሳተ እርምጃ 100 ቅጣት ሊቀጣ ይችላል። እዚህ ላይ የእነሱን ትልቅ ምስጢር ልንገርህ። የላይኛው እርከን አዛዦች ካልሆኑ በቀር ተራ ጅኒዎችና አጋንንት ቁጥር ላይ መሃይም ናቸው። ከሁለት ስጋዎቼ አንዱም ጋር ሳልሆን እያለቀስኩ ባዶ ሆዴን አደርኩ። በነጋታው እናቴ ደወለች። አንቺን እኮ ነው ለቀብር የምንጠብቀው አለችኝ። ምን ልበላት? እያለቀስኩ የወንድሜን ሁኔታ ነገርኳትና እዚህ ማንም ስለሌለው አልመጣም አልኳት። የሰማችኝ መስሎኝ ብዙ እያወራሁ በስልኩ ውስጥ ሲጯጯሁ ሰማሁ። እናቴ በድንጋጤ ወደቀች። አንድ ሐዘን ከብዷት እንደ ደህና ነገር በላዩ ደርቤላት ለምን አትወድቅ? ሐዘን ላይ ሐዘን ጨመርኩ። አእምሮዬ በትክክል እየሠራ አልነበረም። እንደ ማልቀስ ይሁን እንደ መሳቅ ያደረገኝ አሁን ላይ በደንብ ትዝ አይለኝም። ቆይተው መልሰው በመደወል ውሃ እንዳደረጉላትና ደህና እንደሆነች ነገሩኝ። ባሌና ጀሌዎቹ ግቢ ውስጥ እየቃሙ ነው። ቀጥ ብዬ ወደሱ በመሄድ ለወንድሜ መድረስ እፈልጋለሁ አልኩት። ቀና ብሎ ሳያየኝ አውልቂና ትሄጃለሽ አለ። ምኑን? ማተብሽን። እንዲህ ሲለኝ እኔ እንዳደረግኩ ራሱ ረስቸው ነበር። የልብ ልብ ተሰማኝ።
ከዚህ በኋላ ምን ሊያሳጣኝ ብዬ እፈራዋለሁ። ምን እንዳይቀርብኝ ብዬ እታዘዘዋለሁ። አላውልቅም ብዬ አንባረኩበት። የመጣው ይምጣ ብዬ ወደ መኪናዬ ለሁለተኛ ጊዜ ሄድኩ። የግቤን በር በላያቸው እየዘጋሁ መሄዱን ሂጂ፣ በኋላ ግን እንዳታዝኚ አለኝ። እንዳልሰማሁ መኪናዬን አስነስቼ ወደ ደሴ መሄድ ጀመርኩ። ፈሪ ስለሆንኩ ራሴን መግደል አልችልም። ከሱ መጥቶ መንገድ ላይ ቢገለበጥብኝና ብሞት ግን ደስታዬ ወደር የለውም። የእውር ድንብር ስነዳ ስንት የገጠር ፍየልና አህያ ስቼ ደሴ ገባሁ። ደሴ ሪፈራል ሆስፒታል የተኛ ወንድሜ ጋር ገባሁ። ከሰዓታት በፊት intensive care unit ውስጥ ገብቷል። ከአሁን ላይ የተነገረኝን ሰዓት ስቀንስ ከሎጊያ የተነሳሁበት ነው። ተንበርክኬ ፊቴን እየቧጠጥኩ ማልቀስ ጀመርኩ። ባሌ ተለመነኝ፣ የኔ ፈጣሪ የኔ ኃያል ይቅር በለኝ እያልኩ መጮህ ጀመርኩ። የተሰበሰቡት ሰዎች ግራ ገብቷቸዋል። የገዛ ወንድሜን ባሌ የምል መስሏቸዋል። አንተ እንዳሰብከው ወንድሜን አልማረውም። ሲያየው የነበረው ዶክተር ወደ እኔ መጥቶ አዝናለሁ፣ ወንድምሽ አርፏል አለኝ። ምድርና ሰማዩ ተደበላለቀብኝ። ሆስፒታሉን በጩኸት አቀለጥኩ፣ አረርኩ፣ ተቃጠልኩ። ታምናለህ? ከሆስፒታሉ የሬሳ ማውጫ ሳጽፍ አጠገቤ ማንም አልነበረም። ከዛ ሁሉ ጀምዓ አንድ የሱ ጓደኛ እንኳን አላላቀሰኝም። ይሄም የቅጣቴ አካል መሆኑ ነው። ወደ ሬሳ ክፍል ስመለስ ከእርሱ ውጪ ማንም አልነበረም። የነርሶች መቀመጫ ላይ እግሩን አጣምሮ ተቀምጧል። የኔ ባል፣ የኔ ሁሉን አድራጊ፣ የኔ ቀናተኛ፣ የኔ ኃያል። በፊት ብሆን ላንቀው ዳዳ ነበር። ደቃቃ ብሆንም ልቤ ተራራ ናት። አሁን ግን ንዶት አመድ ሆኛለሁ። አልታገልም። ቢላ ሰጥቶ አሁን ዓይንሽን ጠንቆያት ቢለኝ አላመነታ እጠነቁላታለሁ። እንዳየሁት እግሬን ብርክ ብርክ አለኝ። ተርበተበትኩ። ተጠግቸው ተንበረከኩ። ትንፋሼን ሰብስቤ አንተ ንጉሥ፣ አንተ የእፍሪት አሽከር እያልኩ እያሞገስኩ ለመንኩት። ስለ እፍሪት ብለህ የአንድ ወንድሜን ሬሳ ልቅበር እያልኩ ተማጸንኩት። እፍሪት የእኔ ባልና ጀሌዎቹ የሚሰግዱለት በመቀመቅ ያለው ጌታ ነው። ስለ እርሱ የሚያውቁ ካሉ ግን ይንገሩህ። የሳልስቱ ቀን ማታ ሎጊያ እንዳገኝሽ ብሎኝ ወጣ። አንዴ እንኳን ዓይኔን አላየኝም። መኪናዬን ይዞ ተመለሰ። እኔን እኔ ብቻ ከማያቸው ጋሻ ጃግሬ ጅኒዎቹ ጋር ተወኝ። በነገርህ ላይ ሴጣንና ጅኒ እንዳይምታቱብህ ይለያያሉ። አባዱላ መኪና ተከራይቼ ለስንትና ስንት ዓመት ወደ ተውኳት አዲስ አበባ ጉዞ ተጀመረ። ታናሽ እህቴ ጋር ደወልኩ። በተዘጋጋ ድምፅ ምን አይነት አውሬ ነሽ አለችኝ። አባን ቀብረው እየተመለሱ ነበር። ልክ ነበረች። አሁን አውሬ ነኝ፣ ያውም ፈሪ አውሬ። ነገር ግን ምንም አይነት ተጨማሪ ወሬ የማስተናግድበት አቅል ላይ አልነበርኩም። አዳምጪኝ ብዬ ጮኽኩ። ስልኩን ለአክስቴ ሰጠቻት። አባቴን እንዳረዳችኝ የእህቷን ልጅ አረዳኋት። የወንድሜን ሬሳ ይዤ እየመጣሁ ነው፣ አመሻሽ ላይ እገባለሁ አልኳት። ካልኩት ሰዓት በጣም አምሽተን ከምሽቱ 5 ሰዓት ካሳንቺስ ደረስን። በዚያ ሌሊት ያ ሁሉ ሰው ተሰብስቦ ሬሳ ሲጠብቅ ያሳደገኝ የግቢ ገብርኤል ዓመታዊ በዓል ይመስላል። ገባበት ጠፋኝ። ጸጸት እግሬን አስሮት ከጋቢናው በሰው እርዳታ ወረድኩ። ታምናለህ?
እብድ እያልኩ ማልቀስ ፈልጌ ነበር። ልክ ቢወራጭ እንደሚሞት ሰው ቆላለፈኝ። እዚህ ጋር አንድ ሚስጥር ልጨምርልህ። የቁጥ ቁጥ እርም ለማውጣት የምትሆን ሐዘን ትታለፋለህ እንጂ እንደኔ እግሩ ለገባ ሰው ሐዘን አይፈቀድም። ሁለት አይደለም ለምን የሙሉ ቤተኛህ ሬሳ አይወጣም? በ2 ቀን ልዩነት ሁለት ቤተሰቤን ልቀብር ነው። በአባቴ ሳልስት፣ በወንድሜ የቀብር ቀን የኔ አባት ይቅር በለኝ ብዬ ማልቀስ ጀመርኩ። ጸጸት መሸከሚያ ጫንቃዬ ተሰብሮ ደነዝ ለቅሶ ነው የማለቅሰው። እናቴ ከጀርባዬ መጥታ ተቃቅፈን አለቀስን። ፊቴን በሁለት እጄ ይዛ ልጄ እፈራለሁ አለችኝ። ፈራሁ፣ ትተሽኝ አትሂጂ። እንዴት ብዬ ልንገርህ? የልመና ድምጿ እስካሁን ጭንቅላቴ ውስጥ አለ። በቂ ሀብት አለን፣ ይበቃናል። ከባልሽ ጋር እዚሁ ሁኝልኝ ልጄ፣ ከባልሽ ጋር አለችኝ። እኔ ብቻ ምንም አላወራም። የኔን ጥፋትና እሱን ያየሁበትን ቀን እየረገምኩ እየተብሰለሰልኩ እናቴ እየደጋገመች አትሄጅብኝ እያለችኝ እጇ ላይ አሸለብኩ። የአባቴና የእሷ አልጋ ላይ አስተኝታኝ ከእንግዶቿ ጋር ለመተኛት ሄደች። ለቀናት በድካም ውስጥ ሆኜ ያልተኛሁትን እንቅልፍ ተኛሁ። አታምንም ነገር ዓለሜን አላውቅም። ጠዋት ስነሳ ትንሿ እህቴ በስስት እያየችኝ ነቃሁ። ምነውማ? አይ ምንም። ተነሳሽ፣ ባልሽና ጓደኞቹ ለለቅሶ መጥተው ነው፣ ድንኳን ነው ያሉት አለችኝ። ደነገጥኩ። በርሬ ስሄድ ደቂቃ የወሰደብኝ አይመስለኝም። እሱን ጨምሮ አምስት ሆነው አንደኛው ድንኳን ውስጥ ተቀምጠዋል። ከነበረው ሰው የግማሹ አይን እነሱ ላይ ነው። ነግሬሃለሁ፣ ቆንጆ ናቸው። በጣም ተጨነቅኩ። ምን ብዬ ልሂድ? ምንስ ነው የማወራው? ከአፌ አንድ ቃል ማውጣት ተሳነኝ። ባሌን እንደ መገላመጥ አይቼው ከእናቴ ጎን ሄጄ ተቀመጥኩ። እናቴ ሂጅ እንጂ ከባልሽ ትላለች። እንዳልሰማ ሆንኩ። እንግዶችሽ ጋር ሂጂ ስትለኝ ለሁሉም ይሰማ ነበር። ድንጋጤና ንዴት ገላዬ ላይ ተቀላቅለው የሆነ መናገር የማልችለው ስሜት ሰሩ። ቆይተው ግን ድንጋጤ አሸነፈኝ። ለምን አትልም? አንገቴን ስዳብሰው ባዶ ነበር። ማተቤ በቦታው የለም። ተመልሼ የተኛሁበት የአባቴ ክፍል ውስጥ ፈለግኩ። የለም። ትንሿን እህቴን እማ ነው እምላት። ጠርቼ ማተቤን አይተሻል አልኩ። አብራሽ የመጣችው ጓደኛሽ ሌሊት ማተቤ አነቀኝ ጠበበኝ እያለች ነው ብላኝ አብረን በምላጭ ቆርጠንልሻል አለችኝ። ምን ሚጡ አንቆሽ እኮ በጣም ስታንኮራፊ ነበር አለችኝ። እንዴት ብዬ እኔ ከማንም ጋር አልመጣሁም ልበላት? የእሱ ሥራ እንደሆነ ገብቶኝ ወደ ድንኳኑ ተመለስኩ። የወንድሜ የቀብር ሰዓት ደረሰና ቤተሰብ ያለበት መኪና ውስጥ ልገባ ስል ጎተት አድርጎ ሚስት ከባሏ ጋር ነው የምትሄደው አለኝ። እነሱ ከቅጥር ውጪ ቀርተው ቀበርን። ወደ ቤት እየተመለስን ምን እንዳለ ታውቃለህ? ከእኔ ጋር ጣዕም የሚኖረን በተመሳሳይ ጠለል ስንሆን ነው። ምን ማለት ነው እሱ? ስትሞቺ ነፍስሽ ለኢፍጥር ስጦታ ትሰጣለች። እኔ ብዙ ተንገላታው። ከዚህ በላይ መጠበቅ እየደከመኝ ነው። ፈጥጬ ቀረሁ። ቀዝቃዛ ሽንት ጠብ ሲል ይታወቀኛል። ሊገለኝ ነው። ከአሁን አሁን ተገለበጥን። አንዱ መታጠፊያ ላይ መንገድ ሳትን እያልኩ ቤት ደረስን። ለቀስተኛውን ኋላ ጥዬ በወላጆቼ ክፍል ገብቼ ማልቀስ ጀመርኩ።
ከየት መጣ ሳልለው አጠገቤ ተገትሯል። አየሽ ትዕዛዜን እምቢ ማለት ምን እንዳመጣ። ምንም ማለት ስለማልችል ዝም ብዬ አየሁት። አባትሽ ታንቆ አልሞተም። እኛንን አንቀን ከገደልነው በኋላ እንደታነቀ ሁሉ የሰቀልነው። ወንድምሽም ላይ እኔ ነኝ ማሽን የጣልኩት አለኝ። ለምን እንደሆነ እንጃ አውቄያለሁ ማለት አልፈለግኩም። ሌላ የሚጠቅም ምስጢር ያዝ። ሰይጣን የሚያነበው ከአፍ የወጣን ነው። በልብህ ያለን እንዳያይ ታውሯል። መልካም መንፈስ አጠገብህ ከሌለ በቀር በስስት ያሰብከውን ነገር በአፍ ቃልህ ለራስህም ሆነ ለሰዎች አትንገር። አክስቴ ወደ ክፍሉ ስትመጣ ነገ በጠዋት ተነስተሽ ወደ ሎጊያ፣ አለበዚያ ሁሉንም ቀብረሽ ብቻሽን ስትቀሪ ትመጫለሽ ብሎኝ ወጣ። ሊመሻሽ ሲል አልጋ ላይ የነበሩ አክስቶቼን እጅ ነስተው ሄዱ። ሰዓታቸው እየደረሰ ነበር። ከመሸ እንደ ሰው መሆን አይችሉም። ማታ የአውሬ ቀን ነው የሚባለው እውነት ነው። እኔ በማውቀው እንኳን የማያደርጉት የለም። ከሁሉ የሚዘገንነኝ የሰው ሞት ስሶኝነታቸው ነው። አንተ እንደምትለን ጠቋር አዳልሞቲ አዮ ሞሚና አይነት አይደሉም። እኔ እየነገርኩ ያለሁት አዛዥ ስላላቸው ጅኒዎች እንጂ ተራዛሮች አይደሉም። ይሄ ቡና፣ ቅቤ፣ ሽቶ፣ ዶሮ ምናምን ላይ አይልከሰከሱም። የሚፈልጉት አንድና አንድ ነገር ነው፣ የሰው ደምና ትንፋሽ። ለመበልጸግ ሰው እንደ ነገር ነገሩ ትገብራለ፣ ባለጸጋ ያደርጉሃል። ወሰን አልባ ናቸው። ድንበርና ዘር አይገድባቸውም። አብረው ቅዳሴ ሊቆሙ ይችላሉ። ሙስሊም ከሆንክም አብረው ቁርአን ካንተ ጋር ይቀራሉ። ነገር ግን አባታችን ሆይ የሚለውን ጸሎት አይሉም። ከቁርአንም ላይ የሆነ የሆነ ክፍል አለ፣ እሱን ለይተው አይቀሩም። እና ደግሞ የሌሊት ኪዳንና የሌሊት አዛን አይወዱም። ከሌሊት 9 ሰዓት እስከ 12 ሰዓት የሚከፈት የመንፈስ በር አለ። በዚያ ሰዓት ተራ ጋኔኖችን እንጂ እኔ የማወራልህን ጅኒዎች አታገኝም። እርግጠኛ አይደለሁም፣ ግን ወደ ቀይ ባህር፣ ወደ ኢፍጢር የሚሄዱ ይመስለኛል። የወንድሜን ሳልስት ሳላወጣ እናቴን ተሰናበትኳት። ከአንጀቷ ስታዝንብኝ ይታወቀኛል። ምርጫ ግን አልነበረኝም። ለአርባው እንደምመጣ ተናግሬ ዳግም ላለመባባት ወደ ኋላ ሳልዞር ከአደግኩበት ቤት ወጣሁ። እያለቀሰች እሺ ለአርባው ቀደም ብለሽ ነይ አለችኝ። በምድር ላይ የእናትን ፍርሃት እያዩ ምንም ካለማድረግ በላይ መሸነፍ የለም። የኔ እናት እየዋሸኋት እንደነበርና ለአርባ እንደማልመጣ ካኳኋኔ መገመት አልቻለችም። ወደ ሎጊያ ተመለስኩ። መምጣቴን የሰማው የቤቱ አከራይ ማምሻውን መጥቶ ቤቱን እፈልገዋለሁ ልቀቂ አለኝ። አላቅማማሁም። ባለቤቴ ማታ ሲመጣ ውጡ ተብለናል ብዬ ነገርኩት። መልስ አልሰጠኝም። ምን ማድረግ እንዳለብን ሳናወራ እንዲሁ አቅፎኝ ተኛ። ጀርባዬን እንደሰጠሁት ዓይኔን ሳልከድን 8 ሊሆን ሲል እንቅልፍ ሸለብ አደረገኝ። ጠዋት ስነቃ እንደተለመደው ብቻዬን ነኝ። ሁሌም አንድ ላይ ተኝተን በሌሊት ሲሄድ ዳናው አይሰማኝም። ስጋ ልገዛ ከሰፈር ወጥቼ ወደ ባጃጅ ተራ ሄድኩ። አስፋልት ላይ የተሸፈነ ሬሳ ከበው ሰዎች ሲጯጯሁ አየሁ። ከጅቡቲ የመጣ የጭነት መኪና ድንገት ወጣባቸው ምናምን እያሉ ያወራሉ። ለወሬ ተጠጋሁ። ታምናለህ? አከራያችን ነበሩ። ፈጣሪ ሲፈጥረኝ የሲቃይ ሳንቲም አድርጎ ነው። አላይደል በእኔ የንጹሐን ነፍስ እንዲገዛ ምክንያት እንደሆን ከዚህ የተለየ የሕይወት ትርጉም የለኝም። ሌላ ትልቅ የጸጸት ድሪቶ ከነበሩት ጸጸቶቼ በላይ ተከመረም። ቀና ስል የተሰበሰበው ሰው መሃል ባሌን አየሁት። ልገዛ የወጣሁበትን ጉዳይ ትቼ እንደ ፈረደብኝ ልነፋረቅ ወደ ቤቴ ሮጥኩ። ቤት እንደደረስኩ ግን እንደ ሌላው ጊዜ ተደፍቼ አላለቀስኩም። ድንጋጤ ይሁን ወይም ሴራ መጎንጎን እንጃ እህል ሳልቀምስ አልጋዬ ላይ እንደተጎለትሁ ስብሰለሰል ዋልኩ። እዚህ ጋር በፍጹም የማይገባኝን ነገር ልንገርህ እንዳትታዘበኝ። ብዙ አስብና የባሌ መልክ ውል ሲለኝ ያሰብኩትን ሐሳብ እፈራለሁ። የአባቴንና የወንድሜን ገዳይ የመዓት ግፍ ደም ያለበትን ጅኒ እኔ ልረዳው በማልችለው ምክንያት እወደው ነበር። አዎ፣ ይሄን ሁሉም ነገር አድርጎ እወደዋለሁ። ባለቤቴ በዛን ቀን ማታ ወደ እኔ አልመጣም። አልጋዬ ላይ እንዳለሁ ለሰዓታት ጠብቄው ከሌሊቱ 9 ሰዓትም ሲሆን ከቤት ወጣሁ። እንዴት እንደሆነም አላውቅም። እግሬ ቀጥታ ወደ ሎጊያ መድኃኔ ዓለም እየመራኝ ነው። ባሌም ሆኖ ጋሻ ጃግሬዎቹ በዚያ ሰዓት ምድር ላይ እንደማይኖሩ አላወቅኩም። ልቤን ፍርሃት ፍርሃት ይለዋል። ከጨረቃ ድንግዝግዝ በቀር ብዙ የሚታይ፣ ከውሾችና እንቁራሪት ጩኸት በቀር የሚሰማ በመንገዴ የለም። ደርሼ ወደ መድኃኔ ዓለም እንደገባሁ ካህን ወይም በቃ አንድ አባት በዐይኔ መፈለግ ጀመርኩ። እግዚአብሔር ሲረዳኝ ከስሪንቃ ወደ ሎጊያ የመጡ ሦስት አባቶች ሰዓታት ቆመው እየጸለዩ አየሁ። ጠጋ አልኩና ሰላም ብዬ አወራኋቸው። እየተንተባተብኩ የቅዱስ ያሬድ እምነት የት ነው የማገኘው ብዬ ጠየቅኩ። ሁሉም ግራ ተጋብቶ አዩኝ። አንደኛው አባት ልጄ አውቀሸዋል፣ ቦታውን ግን በጣም ሩቅ እኮ ነው። ከዚህ አዲስ አበባ ሄደሽ ከዚያ ደግሞ ጎንደር ታቀኝና ወደ ደባርቅ የሙሉ ቀን መንገድ ትጓዣለሽ። እሱም ቀላል መንገድ አይደለም። 17 ጉብታና ተራራ ወጥተሽ ነው ከያሬድ የምትደርሺው አሉኝ። እሳቸው ወሬያቸውን ሳይጨርሱ በፊት እኔ ተስፋዬን ቆርጫለሁ። የእኛ አድራሻ ሲሪንቃ አርሴማ ናት። ቆይ አንቺ እምነቱን ለምን እንዲሆን ፈልገሽው ነው አሉኝ። ሁሉንም ታሪክ ምንም ሳላስቀር ነገርኳቸው። አዘኑልኝ። አንደኛው አብረውኝ ሁሉ አለቀሱ። እያወራን ድንገት ስልኬን ሳይ 11 ከፈረቃ ይላል። ነገ በተመሳሳይ ሰዓት እንደምመጣ ተናግሬ በቅጡ እንኳን ሳልሰናበታቸው ወደ ቤት መንደፋደፍ ጀመርኩ። ባለቤቴ አብሮኝ በማያድር ቀናት ሁሌም ጠዋት 12 ላይ ይመጣል። የእውር ድንብሬን ሮጬ ከቤት ገብቼ እንቅልፌን ተኛሁ። ጠዋት ላይ በግቤ በር ላይ ግርግር ሰማሁ። 40 የሚደርሱ ታዳጊ ወንዶች እየተጨቃጨቁ ነው። የተለመደ ነበር። ባለቤቴ favor የሰራለት ጅኒ እንደሆነ አያውቅም። ሰው አሻጋሪ ደላላ አለ። በሆነ በሆነ ጊዜ ወደ ጅቡቲ የሚያሻግራቸውን ሰዎች የሚያራግፈው እኛ ግቢ ነው። 15 የሚሆኑ ልጆች ተቀበልኩት። ከአዲስ አበባ ከመጡ አብዛኞቹ የፈረንሳይና የቤላ ማዞሪያ ልጆች ናቸው። ከአንድ ቤት ውስጥ 3 ወንድማማቾች ነበሩበት። አይ የእናት መከራ!
ከመካከላቸው ውስጥ ምን ያህሉና ማናቸው ለቀይ ባህር እንደሚገበሩ አላውቅም። ትንሽ ስንግባባ ይበልጥ አሳዝነውኝ ቢያንስ ትንንሾቹ እንዲቀሩ ውሸት ማሰብ ጀመርኩ። እየተብሰለሰልኩ ድንገት የግቢው በር ተንኳኳ። ለማኝ ነበር። የማነው ደፋር የኔ ቢጤ አንኳኩቶ የሚለምን ብዬ ትክ ብዬ አየሁት። ሰረቅ አድርጎ አይቶኝ ስለ ቅዱስ ያሬድ አለኝ። ሰውነቴ መብረቅ እንደመታው ከላይ እስከታች ነዘረኝ። ምንም ሳይል አተኩሮ ሲያየኝ ምልክት እንደሆነ ተገለጠልኝ። ጥሩ ጊዜ እየመጣ እንደሆነ ገመትኩ። የኔ ወንድም አባ ከመድኃኔ ዓለም ልከውህ ነው? ታዲያስ ቤተሰቦቻችን፣ ይህ እውነተኛ ታሪክ እንጂ ልብ ወለድ ወይም ተረት አይደለም። ታሪኩ አሁንም ረጅም በመሆኑ እዚህ ጋር አረፍ እንድንል ያስገድደናል። በሚቀጥለው ክፍል ተመልሰን እስክንገናኝ ድረስ በቸር ቆዩ። እስከዚያው ግን like፣ share፣ like፣ share፣ like፣ share እያደረጋችሁ አዛምቱት። ይህ ታሪክ ብዙዎችን የሚያነቃ፣ ብዙዎችንም ደግሞ ከጅኒ መንፈስ ጥቃት የሚታደግ ታሪክ እንደመሆኑ መጠን ብዙ ሰው ጋር እንዲደርስ like፣ share፣ like፣ share፣ like፣ share እያደረጋችሁ አዛምቱት። Subscribe አድርጋችሁ ቤተሰብ ብትሆኑ በሚቀጥለው ይዘን የምንመጣው የክፍል 3 ታሪክ በቀጥታ ይደርሳችኋል። እስከዚያው በድጋሚ በቸር ቆዩ።